በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆችና ባለሟሎች፣ በወደደንና ባፈቀረን ፍቅሩንም እስከ ሞት ድረስ በገለጠልን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምንቆያችሁ፣ እንደምን ዋላችሁ? እንደምን ዋላችሁ? የእግዚአብሔር የአምላካችን ስም ዛሬም ዘውትርም ለዘላለሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ እንደ መንፈስ ቅዱስ አገላለጽ ባለን ሰዓት የምንማማርበት የትምህርታችን ርዕስ የኢየሱስ ክርስቶስ በዓለም ምሉዕነት ይላል። ኢየሱስ ክርስቶስ እግዚአብሔር ነውና በዓለም ሙሉ ነው። አካለ እግዚአብሔር ሙሉ፣ ስፉህ፣ ረቂቅ ሲሆን ዳር ድንበር፣ ወሰን፣ ዳርቻ የለውም። ከጽርሐ አርያም በላይ ቁመቱ፣ ከበርባሮስ በታች መሰረቱ፣ ከአድማስ እስከ ናገብ ስፋቱ ተብሎ አይመረመርም፣ ቢመረመርም አይገኝም። ሁሉንም የሚወስነው እርሱ እንጂ እሱ እንጂ እሱን የሚወስን ማንም የለም። ስለዚህ ኢየሱስ ክርስቶስ በዓለም ላይ ሙሉ ነው። ርቀቱ እንዴት ነው ብሎ ከሁሉ ነፋስ ይረቃል፣ ከነፋስ ነፍሳት ይረቃሉ፣ ከነፍሳት መላእክት ይረቃሉ። ስለዚህ ለተልእኮ ሲፋጠኑ እንደ መልአክ በአንዱ ውስጥ ሲተላለፍ አይከላከሉም። ይህም ብቻ ሳይሆን እግዚአብሔር ለተልእኮ ሲጠራቸው ወደ ላይ እስከ ጽርሐ አርያም ወደ ታች እስከ በርባሮስ እንደ ዓይን ጥቅሻ ደርሰው የታዘዙትን ፈጽመው ወደ ቦታቸው ተመልሰው ፈጣሪያቸውን በአንድነት በሦስትነት ያመሰግናሉ። ከአካላቸው ሕሊናቸው በእጅጉ ይረቃል። ይህ የሕሊናቸው ርቀት በእግዚአብሔር ዘንድ ግን እንደ አምባ እንደ ተራራ የገዘፈ ነውና ሊቁ አረጋዊ መንፈሳዊ በመጽሐፍ ላይ የመንፈሳዊያን የሕሊናቸው ርቀት በአንተ ዘንድ ካለው ረቂቅነት እንደ ሥጋ የገዘፈ ነው በማለት አስተምሯል። በዚህ ርቀቱ በፍጥረቱ ሁሉ ምሉዕ ነው። ይህንን ምሉዕነቱን የብሉይ ኪዳን መጽሐፍት ሲገልጸው በዚህ በመዝሙረ ዳዊት ምዕራፍ 138 ከቁጥር 7 እስከ 10 እንደተጻፈው ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ እስከ ባሕር መጨረሻም ብበር በዚያ እጅህ ትመራኛለች፣ ቀኝም ትይዘኛለች በማለት ልበ አምላክ ዳዊት ስለ እግዚአብሔር ሙሉነት፣ ስለ ኢየሱስ ክርስቶስ ምሉዕነት አምልቶና አስፍቶ ተናግሯል። ሌላው በአንደኛ ነገሥት ምዕራፍ 8 ከቁጥር 7 ላይ እንዲህ ተብሎ ነው የተጻፈው። እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዝ ዘንድ አይችልም በማለት ጠቢቡ ሰሎሞን የእግዚአብሔር ማደሪያ ቤተ መቅደስን ሰርቶ በፈጸመ ጊዜ ጸልዩአል። ስለዚህ በሰማይ በምድር በሲኦል እግዚአብሔር አምላክ ምሉዕ ነው። ስለዚህ ምሉዕነትን እንደዚህ እናምናለን። ሌላው በትንቢተ ኢሳይያስ ምዕራፍ 40 ከቁጥር 15 ላይ እነሆ አሕዛብ በገንቦ እንዳለ ጠብታ ናቸው፣ በሚዛንም እንዳለ ትንሽ ትቢያ ተቆጥረዋል። እነሆ ደሴቶችን እንደ ቀላል ነገር ያነሳል በማለት እግዚአብሔር ምሉእ እንደሆነ፣ በሚዛን እንዳለ ትንሽ ትቢያ አሕዛብ እንደተቆጠሩ እሱ ግን በዓለም ላይ ምሉእ እንደሆነ ይህንን መጽሐፍ ቅዱስ ይናገራል፣ ያስረዳል። አሁንም ነቢየ እግዚአብሔር የአሞጽ ልጅ ኢሳይያስ በምዕራፍ 66 ከቁጥር 1 እስከ 2 ላይ እንደተጻፈው እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ቤት ነው? የማርፍበት ስፍራስ ምንድን ነው? እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር ይላል። ሥጋን ተዋሕዶ በአጭር ቁመት በጠባብ ደረት የተገለጠው ኢየሱስ ክርስቶስ ፍጹም አምላክ ነውና ምሉዕ በኩለሄ ነው። በሁሉም ቦታ ያለ የሚኖር የሞላ አምላክ ነው፣ እግዚአብሔር ነው። ይህም በአዲስ ኪዳን መጻሕፍት ተገልጦ ስናነበው እንዲህ ተብሎ ነው የተጻፈው። ማስረጃ 1 እንዲህ ይላል። በማቴዎስ ወንጌል ምዕራፍ 18 ከቁጥር 20 ላይ ተጽፏል። ኢየሱስ ክርስቶስ በሥጋ ማርያም ተገልጦ ሥጋን ተዋሕዶ በአጭር ቁመት በጠባብ ደረት ወንጌልን ያስተማረ ኢየሱስ ክርስቶስ የባሕርይ አምላክ ነውና በየትም ቦታ በዓለም ሁሉ ምሉዕ ነውና በእርሱ የባሕርይ አምላክነት አምኖ በስሙ የሚሰበስቡ ካሉ እርሱ ከነሱ ጋር እንደሚሆን ያስተማረ ሲሆን ይህም ምሉዕ በኩለ መሆኑን ያረጋገጠ ነውና በጎላ በተረዳ ነገር ምንም ምን ሊወስነው የማይችል መሆኑን ያሳውቀናል። ይኸውም ጌታ ራሱ ምሉዕነቱን እንዲህ ገልጦልናል። ሁለት ወይም ሶስት በስሜ በሚሰበሰቡበት ጊዜ በዚያ በመካከላቸው እኔ ይገኛለሁ፣ ከነሱ ጋር ይሆናለሁ በማለት በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ተናግሯል። ሞትን ሁለተኛ ማስረጃ ሞትን ድል አድርጎ የተነሳው የሰራዊት ጌታ አማኑኤል ወደ ሰማይ በሚያርግበት ጊዜ በቦታ ሊወሰን የማይችል ምሉዕ ነውና ደቀ መዛሙርቱንና እስከ ዕለተ ምጽአት ከሚነሱ ከምእመናን ጋር አብሯቸው እንደሚኖር ሲናገር በማቴዎስ ወንጌል ምዕራፍ 28 ከቁጥር 20 ላይ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ብሏቸዋል። ወደ ሶስተኛው ማስረጃ ስንሄድ ደግሞ በሉቃስ ወንጌል ምዕራፍ 23 ቁጥር 42 ላይም እንዲህ የሚል ተጽፏል። ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችው ጌታ ዓለምን ለማዳን በቀራንዮ በተሰቀለ ጊዜ ጌታ ሆይ በመንግሥት በመጣ ጊዜ አስበኝ በማለት ለተማጸነ በቀኝ ለተሰቀለው ወንበዴ በገነት ያለ እንደሆነ ምሉዕነቱን ሲገልጥለት ኢየሱስም እውነት እላለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ስለዚህ በዚህ ምድር ሳለ በገነትም አለ፣ በሰማይ አለ፣ በምድር አለ፣ በጥልቅ ውስጥ አለ። የሌለበት ቦታ የለም። ስለዚህ መጽሐፍ ቅዱስ ይህንን ይናገራል። ወደ አራተኛው ማስረጃ ስንሄድ የምስጋና ባለቤት ኢየሱስ ክርስቶስ ሥጋን ተዋሕዶ በአጭር ቁመት በጠባብ ደረት ተወስኖ በምድር ላይ ቢመላለስም በሰማይም ሁሉ ምሉዕ ነውና አጠገቡ ቆሞ ለነበረው ለኒቆዲሞስ ይህንን ምሉዕነትን ሲገልጥለት እንዲህ ነው ያለው። ከሰማይም ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ በዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ላይ አስተምሯል። ሌላው ማስረጃ 5 ጋር ስንሄድ አብ ምሉዕ እንደሆነ ልጁ ኢየሱስም በሁሉ የመላ ነውና በሚወደው ቃሉን በሚጠብቀው ሁሉ ሰውነት የሚያድር ሲሆን ይህንንም ራሱ ጌታችን ሲገልጥልን ሐዋርያው ቅዱስ ጳውሎስም ይህንኑ አጉልቶ የገለጠውን ስናይ እንዲህ ይላል። በዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ይላል። ሌላው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 2 ከቁጥር 20 ላይ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል አለ። ምሉ ሆኖ ተመልከት። ስለዚህ አሁንም በቆላስይስ መልእክቱ ቅዱስ ጳውሎስ ምዕራፍ 3 ቁጥር 11 ላይም ነገር ግን ክርስቶስ ሁሉ ነው በሁሉም ነው ይላል። ክርስቶስ ሁሉ ነው በሁሉም ነው። ስለዚህ ክርስቶስ ምሉ የሆነ አምላክ ነው ማለት ነው። በዓለም የሞላ ሰማይና ምድርን የሞላ አምላክ እሱ መሆኑን እዚህ ላይ አረጋግጦልናል። ስለዚህ ከዚህ የተነሳ ምሉኡ በኩሌ ብለን እናምናለን። ሌላው ስድስተኛ ማስረጃ ጋር ስንሄድ ደግሞ ምሉ የሆነው ኢየሱስ ክርስቶስ ምሉ በኩሌና ልቦናቸውን ከፍቶ በተቀበሉት ባመኑ ሰዎች አድሮባቸው ተዋሕዷቸው የሚኖር እንደሆነ ለዮሐንስ እንዲህ ሲል ገልጦታል። በዚህ በዮሐንስ ራእይ ምዕራፍ 2 ቁጥር 1 ላይ በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ በቀኝ እጁ ሰባቱን ከዋክብት የያዘው በሰባት የወርቅ መቅረዞች መካከል የሚሄድ እንዲህ ይላል። ስለዚህ ምሉ እንደሆነ ሌላው በዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፅን ብሰማ ደጁንም ብከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል በማለት ኢየሱስ ክርስቶስ በዓለም ላይ ምሉ እንደሆነ ይህንን አስተምሯል። ስለዚህ ኢየሱስ ክርስቶስን ምሉ ብለን ምሉእነትን አምነን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ የአምላካችን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።